أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم يأن للذين آمنوا أن تخشع قلوبهم لذكر الله وما نزل من الحق ولا يكونوا كالذين أوتوا الكتاب من قبل فطال عليهم الأمد فقست قلوبهم وكثير منهم فاسقون. اعلموا أن الله يحيي الأرض بعد موتها قد بينا لكم الآيات لعلكم تعقلون. إن المصدقين والمصدقات وأقرضوا الله قرضا حسنا يضاعف لهم ولهم أجر كريم.
فاجعل كتاب الله درعا سابغا والشرع سيفك وابد في الميدان.
وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم، ومن يعص الله ورسوله فقد ضل ضلالا مبينا.
በአሁኑ ጊዜ ከአንድ በላይ ጋብቻን በተመለከተ በማወቅም ይሁን ባለማወቅ፣ በቀጥታም ይሁን በተዘዋዋሪ በተለያዩ አጋጣሚዎች የሚቃወሙ ሰዎችን እያስተዋልን ነው።
አላህ ስብሐነሁ ወተዓላ ቁርአን ላይ በነስ በግልጽ ማስረጃ ፈቅዶታል። በሙስሊሞችም በዑለሞች መካከልም ከአንድ በላይ ማግባት የተፈቀደ መሆኑ ኺላፍ የለበትም። ከአራት በላይ ማግባት ደግሞ ክልከል መሆኑ ኺላፍ የለበትም። ይሄ ሙተፈቅ ዐለይህ ነው። ስለዚህ ይሄ ቁርአን ላይ ነስ ያለው ነገር፣ ሙስሊሞች የተስማሙበት ነገር ኢጅቲሃዲ የሆነ ባብ አይደለም፣ ተውቂፍይ ነው። አንድ ሰው ኢጅቲሃድ አድርጎ ሊቀይረው፣ ኢጅቲሃድ አድርጎ ሞክሮ ለፍቻለሁኝ፣ ይሄንን ማስረጃ አይቻለሁ የሚለው ሳይሆን ያለውን ነገር የሚቀበል፣ እጅ የሚሰጥበት።
ሸሪዓዊ ብይኑ ምንድን ነው?
ብይኑ ላይ ሲወራ ወይ ሸሪዓ ሁክሙ ላይ ሲወራ ኢማ ሙባህ ነው፣ የተፈቀደ ነው እንላለን፣ ወይ ደግሞ ኢትባዕ ስላለው ዓለይሂ ሰላቱ ወሰላምን ሌሎችም ሩሱሎችን መከተል ኢትባዕ አለው። ከዛ መልኩ ደግሞ እስትሕባብ አለው፣ ተወዳጅነት አለው ልንል እንችላለን።
ወንዶች ሁለተኛ ሚስት ሲያገቡ ሁለቱንም በኩል አይን ስለማያዩ ፍትሃዊ አይሆኑም።
አላህ ስብሐነሁ ወተዓላ አንድ ነገር ይፈቀዳል ይሆናል ካለ፣ አይደለም ሩሱሎች አሁን በጠቀስነው መልኩ ዓለይሂ ሰላቱ ወሰላም ሌሎችም ሰርተውትና ሰሓቦችም ያንን ሱና ተከትለው ተግብረውትና ከነሱ ይሄን ነገር ባናገኝ ባይሰሩት የተፈቀደ ነገር ካገኘን ያ የተፈቀደው ነገር የሚያሳየው መሰራት እንደሚችል፣ መሰራት የሚችልበት ሐል ባይኖር ኖሮ አላህ አይፈቅድልንም ነበር። ስለዚህ አላህ ስብሐነሁ ወተዓላ መፍቀዱ እዛ ቦታ ላይ ምንድን ነው ማዕና? ማዕና ቢስ ነው ማለት ነው የሚባልን ነገር ነው የሚያስይዘው። ስለዚህ አላህ አንድ ነገር ሲፈቅድ ይህንን መስአላ ብቻ ሳይሆን አንዳንድ ጊዜ ሌሎችን መስአላዎች ላይ ይሄ ነገር ይነሳል። አላህ ፈቅዶታል ግን በቃ የሚሆን ነገር አይደለም አይነት ነገር ይነሳል። አላህ ስብሐነሁ ወተዓላ መፍቀዱ ብቻውን መሰራት እንደሚችል፣ ሊሆን የሚችል እንደሆነ ነው የሚያሳየን። መጀመሪያ ብዙ ሰው አቅል ላይ የማይመጣውን ነገር ላስታውስልህ። መጀመሪያ የሰው አቅል ላይ የማይመጣው፣ ብዙዎቻችን የዘነጋገው ነገር የትዳር ሒክማ ምንድን ነው ነው። ምናልባትም ጋሊበን አግባ ብሎ የሚነሳው ሰው ሁለተኛ ከተቀመጠው የተሻለ መስፈርት ያልኖረ ሆኖ ይታያል። ከየህዝቡ የሚያጠፋ አለ፣ ከየህዝቡ በትክክል የሚተገብር አለ ነው። አንድ ግን በዚህ ዙሪያ ጥፋት ያለው የነዛ ነገር ገኖ ይታያል። አማኝ ግን መሆን ያለበት እንዲህ አይነት ነገሮች ሲኖሩ ሑክመን አይደለም ነገሩ የሚያጠነጥነው፣ ሑክሙን ከመከልከል ጋር ኢንካር ከማድረግ ጋር ሳይሆን ይሄ ሰው ችግር አለበት ከሆነ ይምከሩ። ካልሆነ አንድ ያገቡትንም በአሁኑ ሰዓት ወጣቶች ብዙ ብትመለከት ብናይ ድክመት አለበት አብዛኛው። ስለዚህ እኛ የምንለው ይሄ ሲሆን በቃ እንዳታገቡ ወጣቶች እናንተ እየቻላችሁ አይደለም አይደለም የምንላቸው። ግን ስታገቡ እወቁ ዓላማውን፣ ስታገቡ ሸሪዓዊ ግዴታችሁን እወቁ፣ ወንዱም ይሁን ሴቶች።
ሁለተኛ ያገቡ ሰዎችን ስንመለከት ትዳራቸው የተረበሸ፣ ፍትሃዊ ያልሆኑ፣ ያልተሳካላቸው ሆነው እናገኛቸዋለን የሚል ምክንያት ያቀርባሉ።
ስለዚህ በቃ አንቺ ባልሽን አግብተሽ ማክበር የምትችይ አይደለሽ፣ ባልን አለማክበር ደግሞ ትልቅ ወንጀል ነው፣ ስለዚህ እንዳታገቢ የሚባል ድምዳሜ ከየት የመጣ መንሃጅ ነው? እንዲህ አይነት መንሃጅ ሸሪዓ ላይ የለም። ስህተት ሲኖር ያንን አርሞ ሰውየው ያን ነገር ያድርግ ነው እንጂ የምንለው አይደለም ይቅርብህ አይደለም። ግን አንደኛ ማግባት ሁለተኛውን ተው፣ አንደኛው ራሱ ካልን አንደኛ ላይ የምናያቸውን በርካታ ችግሮች ካነሳ ትተወዋል።
ከአንድ በላይ ማግባት የፈለገ ሰው እድሜያቸው የገፋ፣ ልጆች ያላቸው፣ ትዳር አጥተው ሊያገቡ ያልቻሉ መሆን አለበት የሚሉ አሉ።
አላህ ስብሓነሁ ወተዓላ ፈንኪሑ ማ ጣበ ለኩም የፈለጋችሁትን አግቡ እያለ አይደለም። አንተ ማግባት ያለብህ ልጆች ያላትን፣ አንተ ማግባት ያለብህ በጂሃድ ባሏ የሞተባትን ነው አንልም። ቁርአን አላለውም፣ ነብዩ ሰለላሁ ዐለይሂ ወሰለም አላሉትም፣ ሰሐቦችም አላሉትም፣ ከዑለሞችም ማንም አላለም። ማንም ያለ የለም።
በዚህ ዘመን ሁለተኛ ሚስት ማግባት ይሻላል ወይስ አይሻልም ይላል ርዕሱ። Comment ላይ በይፋ ተጀምሯል። ሁለተኛ ሚስት ይሻላል ይሻላል አይሻልም ተጀምሯል።
ይሻላል የሚሉትን ይነግሩንና እኛ ደግሞ አይሻልም የሚለውን እናሳምናቸው።
አይ መጀመሪያ እኮ እኛ ነን የጠየቅነው። ለምን
በሳምንት 7 ቀን።
ነቢዩም መልእክታቸውን አድርሰው ዲኑ ሞልቶ ሌሎች ነቢያቶች እንደሞቱት እሳቸው ሞተዋል። ወህይም ተቋርጧል። ማንም በራእዩ ሊቀይረው አይችልም።
ዲን አልኢስላም ትልቅ ሃይማኖት ነው። የአላህ ስብሐነሁ ወተዓላ ዲን ነው። የማንንም አስተያየት አይቀበልም። የኔንም ይሁን የአንተን የነሱን አስተያየት የሚቀበል አይደለም። ለአስተያየት እና ለሰዎች ልብ ወለድ ክፍት የሆነ ሃይማኖት አይደለም። ምክንያቱም የአላህ ህግ ነው። የአላህ ህግ ላይ ሰው ገብቶ ይሄ ይሆናል አይሆንም፣ ይሻላል አይሻልም የሚል ነገር ሊያነሳ አይችልም። ስለዚህ እነዚህ እህቶች ወንድሞች ተውበት ቢያደርጉ ወደ አላህ ቢመለሱ ቅድሚያ የማስቀድመው ምክር ነው።
በሚጠቅመን ዲናችን ላይ ብናተኩር ኑሮ ልክ ሐሰኑል በስሪ እንዳሉት እያንዳንዱ ሰው የቅዱስ ቁርአንን ትርጉም ቢያውቅ ኑሮ የሚስቅበት ደቂቃ እንኳን አያገኝም ነበር ይላሉ። ህፃናቶች ሳይቀሩ የሚሸብቱበት፣ አካሎቻችን ሳይቀሩ የሚያወሩበት አስፈሪ የሆነውን የውመል ቂያማን እያንዳንዱ ሙስሊም በዋጅብ ሰላት ላይ ብቻ 17 ጊዜ ማሊክ የውሚድን እያለ ያስታውሰዋል። በቀን 17 ጊዜ ያን አስፈሪ የሆነውን የውመል ቂያማን ከልቡ የሚያስተነትን ሰው ተራ ዛዛታ ሊሸውደው አይችልም።
ይሄ መስአላ ዛሬ ቀን በዚህ መልኩ ሁለተኛ ማግባት ይሻላል አይሻልም በሚል መልኩ ከተነሳ ነገ ጧት የምናፈራቸው ልጆች፣ ነገ ጧት የምንገነባው አዲስ ትውልድ ይበቃል አይበቃም ብሎ የሚጠይቅ ትውልድ እንደሆነ መዘንጋት የለብን። በዚህ ዘመን ተብሎ ጭራሽ ደግሞ መኸሰሱ ነገሩን ሊያሳምረው አይደለም ያከፋዋል። ማን ነው ሸሪዓን በዘመን የለየው? አላህ ስብሐነሁ ወተዓላ ያወረደው ኢላ ቅያም ሰዓ አይደለም። ግን ወላሂ ልንገር፣ ይሄ ነገር የሚያስከትለው ምን እንደሆነ ታውቃለህ? መጨረሻውን አጠቃላይ ትዳርን ኢንካር ማድረግ ነው። አሁን ሰው ይመስለዋል፣ ብዙ ያልተረዳው ነገር አለ። ገርቦችን ተመልከታ፣ Western ምዕራባውያን የሚባሉትን ይሄንን ነገር ኢንካር ሲያደርጉ ሲያደርጉ ቆይተው አሁን አንደኛ ሚስትን በጣም ኢንካር ያደርጋሉ። ኢንካር ያደርጋሉ ብቻ አይደለም፣ በርካታዎቹ ላይ የተወለዱ ልጆችን ብትመለከት 40 50% ወይ ከዛ በላይ ያለ ትዳር ነው የሚወለደው።
በስነ ስርዓት ሸሪዓውን የሚያውቁ ኡስታዞች ለራሳቸው ሲሉ እዚህ ላይ ሚዲያ ላይ መውጣት የማይፈልጉ ግን ደግሞ በስነ ስርዓት የቀሩ ጥሩ ምልከታ ያላቸው ሙስሊሙን ወደ አንድ ሊያደርጉ የሚችሉ ሀሳቦች ያሏቸው ኡስታዞች ናቸው። ከሶሚ ጀርባ ይሄን እንደዚህ አድርጉ፣ ይሄን አትስሩ፣ ስህተት ስንሰራም ይሄን ሰርታችኋል፣ ይሄን አጥፉ እያሉ ነው ያሉት ማለት ነው። እና ዝም ብለን አይደለም የምንሰራው።
እነዚህ ልጆች ዛሬ ከፍ ከፍ አድርገው ወንበር ላይ የሰቀሉትን ኡስታዝ አንድ ቀን ተመልሰው ማውረዳቸው አይቀርም። ገጣሚው ምን ይላል? أعلمه الرماية كل يوم فلما اشتد الصعيده رماني ይላል። ሁሌ የጦር ውርወራ እናስተምረውና ኢላማዋን በደንብ መምታት ወይም ማለም ሲችል ራሳችንን ኢላማ አድርጎ ካለንበት ወንበር ያወርድናል። ማንኛውም ኡስታዝ ተማሪዎቹን በትክክለኛ ተርቢያ የማይቀርጽ ከሆነ ዛሬ እሱን ስላከበሩት መሸወድ የለበትም። ነገ ተመልሰው በሱ ላይ መዝመታቸው አይቀርም። የዘሩትን ማጨድ ማለት እንደዚህ ነው።
ዝሙት የሚባለው ነገር ይህንን ያህል ቦታ ሰጥቶት አይወራም። ልክ ሁለተኛ ሚስት እንደሚወራው እኛ አይደለንም የሆነ ነገር ይሻላል አይሻልም ብለን የምንወስነው። ነብዩ ሰለላሁ ዐለይሂ ወሰለም ከመረጡ በኋላ መርጠውላት ለሷ የተሻለ ይኖራል።
ከአንድ በላይ ማግባት የሚቻል ቢሆን ኖሮ ፈጣሪ ለአደም ከሐዋ ውጭ ሌላ ሴት ይፈጥርለት ነበር የሚል logic ሲያቀርቡ ይስተዋል። ለመሆኑ በሌሎች እምነት ተከታዮች ዘንድ ከአንድ በላይ ጋብቻ ምን ይመስላል?
ሰለሞን በመጽሐፍ ቅዱስ መሰለን 700 ሚስቶች ነበሩት ይላል። 700 ሚስቶች ብቻ አይደለም፣ 700 ሚስቶችና 300 ዕቁባቶች ነበሩት ይላል። ይሄ እኮ ተኽዊፍ ነው፣ ሰዎችን ማስፈራራት ነው። ልክ ቁርአን ላይ ተጽፎ የቀረ ህግ እንጂ የማይተገበር እንደሆነ ማስተማር ነው። ይሄ ከሙስሊሞች ሱና አበደን አይታወቅም። እዚች መስአላ ላይ ሙስሊሞች ላይ ሰዎች ትኩረት አድርገው የሚመቱት እኮ እነሱ ላይ ይሄ ህግ ስለሌለ አይደለም። ይሁዶች ላይ ይሄ ህግ አለ፣ ክርስቲያኖች ላይ ይሄ ህግ አለ፣ ነቢያቶቻቸው አድርገውታል። ከመኖሩም ጋር ግን ከመተግበር በኩል ሃይማኖታቸውን ከመቀበል በኩል የተቀበሉ አይደሉም። እነሱ እኮ በሃይማኖታቸው ክደዋል። የኩፍር ሁክም የማይወድቅባቸው መጀመሪያውኑ የከፈሩ ስለሆኑ እንጂ ብዙ ህግጋቶችን ክደዋል። ህግጋቶችን ቁርአን ላይ የተጠቀሰን ሐዲስ ላይ የተጠቀሰን ተቀብሎ እስቲስላም ያለው ሙስሊም ብቻ ነው። ለዛ ነው አሁን ሙስሊሞች ይሄን ያደርጋሉ። አራት ይገባል ይላሉ። ነብዩ መሐመድ 9 ያገቡ።
አንዳንድ ሰው ደግሞ ይሄ መስአላ ላይ በጣም ከማግራቱ ብዛት ዝም ብሎ ያገባል። አንድ አለ ሁለት ሶስት ያገባል። አቅምም የለውም ብስለትም የለውም። ዝም ብሎ እንደ ዕቃ የሚያይ ሰው አለ። ይሄ ከሆነ ሸሪዓ አልፈቀደለትም እንደዚህ አይነት ነገር። በትዳር ቀልድ የለም፣ በሰው ህይወት ቀልድ የለም። ይሄ ለሱም ህይወቱ ነው፣ ለሴቶቹም ህይወታቸው ነው። በደንብ ሐቂቃ ብስለት ያለው ዲን ያለው ሰው በዚህ መልኩ እኮ ይሄን ሱና ቢያሳይ ይሄ ሁሉ ክፍተትም አይፈጠርም ነበር።